ተከታታዮች እንደምናላችሁ፣ እኔ ያለሁኝ እግዚአብሔር ይመስገን። ዛሬም በአዲስ ቪዲዮ መጥቼ ያለሁኝ ማለት ነው እና ይጠቅማችኋል ያልኩት ቪዲዮ ዛሬም ይዤላችሁ መጥቼ ያለሁኝ በፀጉር ዙሪያ ነው ብዙ ጊዜ ትኩረት የምሰጠው ማለት ነው፣ ፀጉር በመንከባከብ ላይ። ስለዚህ ዛሬ ደግሞ የአቮካዶ treatment ይዤላችሁ መጥቼ ያለሁኝ ማለት ነው። በጣም በቀላል oil ቤት ውስጥ ባለን oil አዘጋጅተን መጠቀም እንድንችል አድርጌ ነው ያዘጋጀሁላችሁ ማለት ነው። እና አቮካዶ ለፀጉራችን በጣም ልዩ ጥቅም አለው ማለት ነው። ፀጉራችን ሲደርቅብን ብዙ ጊዜ moisture ለማድረግ ብንጠቀመው በጣም አሪፍ ነው ማለት ነው። ፀጉራችን ድርቅ የሆነ ክርድድ ሲልብን ማለት ነው፣ እንቁላል ከምንቀባው በሚደርቅብን ሰዓት አቮካዶ ተቀብተን የተወሰነ ሰዓት አቆይተን ብንታጠበው በጣም ነው moisture የሚያደርግልን ማለት ነው። እና አቮካዶ የራሱ ራሱን የቻለ በጣም ከፍተኛ ቅባት ስላለው ስንታጠበው even ከፀጉራችን ላይ ሁላ አይወጣም ማለት ነው። እና በጣም ቆንጆ ነው አቮካዶ። እንዲሁም oil ኡን ለራሱ ብትጠቀሙት በጣም አሪፍ ነው አቮካዶ። እሱን በጣም ነው የምመክራችሁ ማለት ነው። አቮካዶ ለፀጉር በጣም አሪፍ ነው። አልፎ ተርፎ ከመቀባት ውጭ ለራሱ ስንመገበውም እንደዚሁ ለፀጉራችን እድገት ይጠቅመናል ማለት ነው። እና ፀጉራችን እንዲፋፋና ስሩ እንዲጠነክር ይረዳናል። እንዲሁም ደግሞ አንጸባራቂ የፀጉር ዛላ እንዲኖረን ያደርግልናል ማለት ነው። እንደነገርኳችሁ moisturize ያደርግልናል እና በጣም ብዙ ጥቅም ነው ያለው አቮካዶ ማለት ነው። ሁል ጊዜ ሳይሆን ስትጠቀሙት፣ ሁሌ አይደለም፣ በ15 ቀን አንዴ ብትጠቀሙት በጣም አሪፍ ነው። በወር ሁለቴ ማለት ነው። በወር ሁለት ጊዜ ብትጠቀሙት አቮካዶ ለፀጉር በጣም ቆንጆ ነው። እና በተረፈ ደግሞ በጣም ደግሞ ፀጉራችን treatment በሚፈልግ ሰዓት ደግሞ እንደዚሁ የተለያዩ treatment ኦችን ብንጠቀም ለፀጉራችን በጣም ቆንጆ ነው። በተረፈ ደግሞ ፕሮቲን በሚፈልግ ሰዓት ደግሞ ፕሮቲን ብንጠቀም እንደነ እንቁላል እንደነ ሙዝ አይነት ያሉት ወደ ፕሮቲን ናቸው። እንደዛ ብንጠቀም ፀጉራችን ጤናማ ፀጉር ይሆንልናል ማለት ነው። በተረፈ አቮካዶ ስናጣ ለራሱ እንዲህ የተቀላቀሉ oil ኦችን ያሳየኋችሁ፣ አሁን ባለፈው ቪዲዮ ላይ ያሳየኋችሁ የአብሽ oil የመሳሰሉት ሌሎችም oil ኦች አሉ ለመታጠብ ስንል የምንጠቀማቸው። እንደዛ አይነት oil ኦችን አቮካዶ ብታጡ ለራሱ እንደዛ አይነት oil በደረቁ አታበጥሩት። ፀጉራችሁን ቀብታችሁ አለስልሳችሁት ልትታጠቡ ስትሉ ብትሞሽጡት በጣም ነው የሚለሰልሰው ፀጉራችሁ። መጀመሪያ ላይ እሱን ቀብታችሁ ጠቅልላችሁ ታቆዩትና የምትታጠቡበት ሰዓት ላይ ደግሞ መሞሸጥ፣ ያኔ በጣም ነው የሚለሰልሰው። በጣም እመኑኝ 100% ይሰራል ማለት ነው። እና ፀጉራችሁ ምንጊዜም ስትታጠቡ ማስኮችን ማድረግ ካልቻላችሁ እንኳን እንደዚህ oil ኦችን ነገር በቃ moisturize የሚያደርግልን የሚያረጥብልን ነገር አድርገን ካበጠርነው በጣም ቆንጆ ነው። ፀጉራችን አይረግፍም። አንደኛ ነገር አይነቃቀልብንም። ጤናማ ፀጉር እንዲሆን ይረዳናል ማለት ነው። የዛሬ የአቮካዶ treatment ኣችን ወደ አብራችን ቆዩ። እሺ ተመልካቾቼ፣ እዚህ ጋር ሶስት ራስ አቮካዶ አዘጋጅቼ ያለሁኝ ማለት ነው። እና አቮካዶ በጣም የበሰለ ነው። ለኔ ሁለቱ ይበቃኛል፣ ሁለቱ ይበቃኛል እና ወደ መፍጫ ማሽኔ ያደርገዋለሁ። እንደዚህ በመፍጫ የምፈጨው ስታጠብ እንዳስቸግረኝ ነው። ፀጉሬ ላይ ቶሎ ይለቅልኛል ማለት ነው እንደዚህ ስፈጨው። እንደነገርኳችሁ አቮካዶ በጣም የበሰለ አቮካዶ ነው የተጠቀምኩት። ከዛ ይሄንን እፈጨዋለሁ። እንደዚህ ከፈጨሁት በኋላ ወደ እቃ ገለብጠዋለሁ።
እንደዚህ ካወጣሁት በኋላ coconut oil ነው የምጨምርበት። Coconut oil አለኝ እዚህ ጋር እና ደግሞ almond oil ትንሽ እጨምራለሁኝ። ሙሉ ስለሆነ አልሰፈርኩትም። አንድ 3 የሾርባ ማንኪያ የሚያህል ጨምር ያለሁኝ። ከዛ almond oil እጨምራለሁኝ። አንድ የሾርባ ማንኪያ almond oil ጨምሬያለሁ። ከዛ ይሄንን mix እናረጋለን ማለት ነው። አቮካዶ ሁላችንም እንደምናውቀው በጣም ነው የፀጉር ዛላ የሚያሳምረው። እንደገና የፀጉር ዛላ ያፋፋል ማለት ነው። በተለይ low porosity ያላችሁ ልጆች በጣም ብትጠቀሙት አሪፍ ነው። እንዲወፍር ይረዳዋል ማለት ነው። መካከለኛ porosity ያላችሁ ልጆችን ብትጠቀሙት በጣም አሪፍ ነው፣ ተመራጭ ነው ማለት ነው። እና በተጨማሪ ደግሞ ፀጉራችን አንጸባራቂ እንዲሆን ያደርግልናል፣ moisturize ያደርግልናል ማለት ነው። እና አሁን ተቀብቼ ያሳያችኋለሁ። ይኸውና አቮካዶአችን የተዘጋጀው። ጫፍጫፉ እንደዚህ መንታ ያለው ፀጉር ከቀባችሁት እየተወ ይመጣል ማለት ነው። ጫፍጫፉ የሚሰነጠቀው እየቀነሰ ይመጣል። ከዛ እንዲህ ሙሉውን ከቀባችሁ በኋላ ማሳጅ ታደርጉታላችሁ። የደም ዝውውራችን በፍጥነት እንዲሰራ ይረዳናልና ሁልጊዜም የደም ዝውውራችን በፍጥነት ከሰራልን ፀጉራችን ቶሎ የማደግ እድል አለው ማለት ነው። እና አንድ ቀዳዳ ላይ አንድ ፀጉር የሚወጣ የነበረው ሁለት ፀጉር የማውጣት እድል አለው እና በዚህ አጋጣሚ ፀጉራችን ይበዛልናል ማለት ነው። የአቮካዶ ንጥረ ነገር ማሳጅ ስናረገው ፈሳሹ ዘልቆ የመግባት ኃይል ያገኛል። በልኬ ነው ያዘጋጀሁት። ምንም የባከነ ነገር የለኝም ማለት ነው። እና ለእኔ የሚስማማኝ አቮካዶ እኔ የማቆየው 1 ሰዓት ብቻ ነው። አሁን እኔ 1 ሰዓት አቆይቼ ነው የምታጠበው ማለት ነው። እናንተ ከተስማማችሁ ሰዓት ጨምራችሁ ማቆየት ትችላላችሁ። ሁልጊዜ የምናገረው ነገር ነው። የምንጠቀማቸው ማስኮች ሰዓት ልንሰጣቸው ይገባል። ለብዙዎቻችን ላይስማማን ይችላል እና አቮካዶ ለፀጉር ዛላ በጣም ቆንጆ ነው። ግን ለእኔ የሚመቸኝ 1 ሰዓት ሳቆየው ነው። ከ1 ሰዓት በላይ ሳቆየው ከዚህ በፊትም ቪዲዮ ላይ ተናግሬ ያለሁኝ ቆዳዬን እንደ ማቁሰል ነገር ያደርገዋል ማለት ነው። ከዛ በላይ ካቆየሁት ግን በጣም ነው የሚስማማው ለፀጉሬ። ፀጉሬ በጣም ያጠቁረዋል። እንደገና ደግሞ እንዲያንጸባርቅ ያደርግልኛል ማለት ነው። በጣም ነው የምወደው እና አሁን 1 ሰዓት እንደዚሁ ክፍቱን 1 ሰዓት አቆይቼ እታጠበዋለሁኝ። እናንተ ከዛ በላይ ማቆይታችሁ የሚመቻችሁ ከሆነ ማለት ነው መታጠብ ትችላላችሁ። በተረፈ በእንቁላል አስኳሉም አርጋችሁ መጠቀም ትችላላችሁ። በ yogurt አርጋችሁ መጠቀም ትችላላችሁ። እንደ አጋጣሚ እኔ ያለኝ coconut oil እና almond oil ብቻ ስለነበር ነው ያደረኩት።
መቀባት የፈለግኩት ግን በእንቁላል ነበር። አጋጣሚ እንቁላል የለኝም ቤቴ ውስጥ፣ ለዛ ነው። እና እንደዚህ አድርጋችሁ ተጠቀሙት። በጣም አሪፍ ነው የአቮካዶ ማስክ ማለት ነው። ይህንን የምትጠቀሙት ቢያንስ በወር ሁለት ጊዜ ብትጠቀሙት አሪፍ ነው። በሳምንት የምትታጠቡ ከሆነ የአብሽ ዘይት በቀደም በባለፈው ቪዲዮ የሰራሁት አይነት ስትታጠቡ በደረቁ እንዳትታጠቡት፣ የአብሽ ዘይቱን ብቻ ሳይሆን ሌሎች ቅባቶች ቀላቅላችሁ እንዲህ ስንታጠብ moisturize የሚያደርግልን ነገር፣ ስናበጥረው እንዳይደርቅብን የሚረዳን ነገር ይፈልጋል ጸጉራችንና ስናበጥረው በደረቁ ስናበጥረው ይረግፍብናል ማለት ነው። ያ እንዳይሆን ቀድመን ማለስለስ መቻል አለብን። ሁልጊዜ ከዛ በፊት ዘይቶች እንደዚሁ ቀላቅለን፣ ቅባቶች ቀላቅለን ጸጉራችንን ቀብተን ብንታጠብ፣ በምንታጠብ ሰዓት ሁልጊዜም እንደዛ አርሰነው ብንታጠብ አሪፍ ነው። ስናበጥረው እንዳይሰባበር ይረዳናል ማለት ነው። እና ይህንን እኔ አሁን የምጠቀመው በወር ሁለት ጊዜ ነው ማለት ነው። ስለዚህ እንደዚህ አርጋችሁ ተጠቀሙት። እንደዛ ሲሆን በጣም ፕሮቲን የሆኑ ነገሮችንም ስንጠቀም ለፀጉራችን አይበዛበትም ማለት ነው። አቮካዶ ደግሞ በጣም ብዙ ቫይታሚኖች አሉት በውስጡ። ስለዚህ በጣም ጠቃሚ ነገር ነው። Over እንዳይሆንበት ደግሞ በወር ሁለት ጊዜ ብንጠቀመው በጣም አሪፍ ነው። ቆንጆ treatment ነው ያቀረብኩላችሁ ዛሬ። እንደምትወዱት ተስፋ አረጋለሁኝ። በሌላ ደግሞ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። መልካም ጊዜ።